ዛሬ እንግዳችን ስሟ ከባድ ነው። ወይኔ ዛሬ እንዴት ልጥራት? ትንፋሼን ጨረስኩ በዳንስ። የዛሬ እንግዳችን ኤማሁስ ጌቱ። ኤማሁስ። እንዴት ነሽ? የህፃናት ፈስ ምን ምን ይሸታል?
ካካ ካካ።
እሺ፣ የትልልቅ ሰዎችስ ፈስ ምን ምን ይሸታል?
እንዴ፣ ትልልቆች እኮ አይፈሱም ሲጀመር።
ትልልቅ ሰዎች አይፈሱም።
ማሚ ግን ተኛ አጠገብ ፈስተው ተቀምጠዋል።
ሎሚ ለምንድን ነው የሚቆመጥጠው?
ሎሚው ውስጡ ግን ፊኛ ስላለው ለዛ ሎሚ ይነፋል።
ይነፋል ሎሚ። ለዛ ነው የሚቆመጥጠው። ሌላ ሳይንስ አንፈልግም። ስነ ስርዓት። ጎመን በጤና ምንድን ነው?
ጎመን በቄጤማ።
ሰው ምን ሲሆን ነው የሚያዞረው?
አሁን ተሽከርክሮ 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 ሲቆም።
ሲቆም? ነይ ግቢ እናቴ። አሃ። በእናንተ እንደዛ ነው። በእኛ ያው የጤፍ ዋጋ ሲጠይቅ ያዞረዋል፣ ዘይት ሲጠይቅ ያዞረዋል፣ ዜና በከፈተ ቁጥር ያዞረዋል። የኢትዮጵያ ሕዝብ ሳይሽከረከር እያዞረው ነው። እግራችንን ለምንድን ነው ጫማ አድርጉልኝ የሚለው? እግራችን እጃችን ለእኔስ ብሎ አይቀናም እንዴ?
አሁን እጃችን ለእኔስ ብሎ አይቀርም። ለምን እጃችን ስለምንታጠብ ለእኔስ ብሎ አይቀርም። ጫማ ደግሞ ለእኔስ ብሎም አይቀርም። ለምን የራሳችን ጫማ ስለምናደርግም፣ ለምን እግራችንን ስለምናጥብበት።
ይገርም። ሰውየው ጫማ በጣም በቃ ጫማው በቃ እንዳያወልቅ ይጸለያል። እዛ ሰፈር እንዳያወልቅ ምና ቤትሽ ከገባ የፈለገ አዲስ ምንጣፍ ገዝተህ ኧረ ግባ ግባ ግባ፣ ችግር የለም አሮጌ ነው ይሄ ልጆቹ የሚያሹት ነው ግባ ምናምን ነው የሚባለውና አንድ ቀን ከጓደኞቹ ጋር እንደዚህ ተሰብስበው ምንጣፍ የሚያምር ምንጣፍ ያለበት ቤት ቁጭ ብለው ያው አውልቆ ገባ ማለት ነው። እና ሲያወልቀው እግሩ ቅቅል ነው የሚመስለዋል፣ በስሎ ማለት ነው። እና ይሄን ጫማ ከገዛሁት 7 ዓመቱ ምንም አልሆነም ሲል አንዱ በጣም መሮታል።
እና ይህን ቅቅል እየበላ ምን ይሆን?
አሞሌ ባንክ መሄድ፣ መሰለፍ፣ ብር መንካት፣ መፈተሽ፣ ማስክ መግዛት ሳያስፈልገን ባለንበት ሆነን ገንዘብ transfer ለማድረግ በጣም ምርጡና ተወዳጁ አማራጭ ነው። ዳሽን ባንክ አሞሌን አቅርቦላችኋል። አሞሌን ተጠቀሙሽ፣ ጊዜያችሁን ቆጥቡ። ድሮ ነው የምልሽ፣ በጣም ድሮ ማለት ነው። ኢትዮጵያ ከጣሊያን ጋር ጦርነት አድርጋለች።
አልጋረ።
ከኢትዮጵያና ከጣሊያን ማን ነው ያሸነፈው?
ኢትዮጵያ።
እንግዲህ ያኔ ጣሊያን ሀብታም ሀገር ነው፣ ኢትዮጵያም ሀብታም ነው። ግን በቴክኖሎጂ ትንሽ የጣሊያንን ያህል አልሄድም እና ኢትዮጵያ ጣሊያንን እንዴት ልታሸንፍ ቻለች?
የኢትዮጵያ ሰዎች ጠንካራ ስለሆኑ ለዛ ኢትዮጵያ ማሸነፍ ቻለች።
Unbelievable። ያኔ በጦርነቱ አባቶቻችን ምን እየበሉ ነው የተዋጉት?
Apple ምናምን፣ ጥቅል ጎመን፣
ጥቅል ጎመን፣ bravo።
ዶሮ፣
ዶሮ፣
ዶሮ፣ ሌላ ምስር፣
ምስር እየጠጋሽ ነው።
ቀይ ምስር፣
ቀይ ምስር። ምን እየጠጡ ነው የተዋጉት?
ሚሪንዳ።
ሚሪንዳ። ወይ አባቶቻችን የፈረስ ሽንት እየጠጡ ነው የተዋጉት። እሺ።
እሺ።
እንደሱ እንግባባ እንግባባ። አባቶቻችን ስንቅ አልቆባቸው የሚጠጣ ውሃ አልቆ የፈረሶቻቸውን ሽንት እየጠጡ የራሳቸውን ሽንት እየጠጡ ነው ኢትዮጵያን በሕይወትና በጽናት ያቆዩልን። አይደለም እንዴ?
የፈረንጅ ሽንት ይጠጣል እንዴ?
አሁን አይጠጣም፣ እዚህ አይጠጣም። የቸገረ ቀን ይኸውልሽ የፈረስ ሽንት ፈረሱ ጋር እንደ ተሰልፈን ነው የምታገኝ። እየተጣላን በሰልፍ ማለት ነው። 6 ሰዓት የመጣው እኮ እኔ ምን ለማለት ፈልገህ ነው? ምን ለማለት ፈልገህ ተው እንጂ ወንድሜ፣ እኔ ያለው እግሬን ተቆርጬ የሆነ 8 ሰዓት ሌሊት የመጣው ተባብለን ነው የምንጠጣው። እሺ።
የፈረስ ሽንት ግን ምን ምን የሚል ይመስልሻል?
ጨው ጨው።
ቀምሰሻል? ልክ ነሽ። ጨው ጨው ነው የሚለው። እኔስ ቀምሻለሁ እንዴ? በጦርነት ጊዜ አባቶቻችን ክትፎ በምን ነበር የሚበሉት?
በዘጠኝ ብር።
የተወደዳችሁ ልብ ወለድ አይደለም የተሰኘ አዲስ talk show በዶንኪ ቲዩብ ጀምረናል። አስገራሚ አስደናቂ ታሪክ ካላችሁ ኑና የዶንኪ ቲዩብ እንግዳችን ሁኑ። በ0913 610673 ደውሉልን። በጦርነት ሰዓት ከሴትና ከወንድ ማን ነው ጎበዝ?
ወንድ።
እንዴት?
ወንዱ ጠንካራ ስለሆነ ማሸነፍ ይችላል።
ሴት ልጅ ከወንድ የምትበልጥ ጀግና ሴት ወታደር አላየሽም?
አይቻለሁ። ጀግና ናት። ሰው ሲታመም የምትረዳ አይቼ አውቃለሁ።
ምንድነው ያው በጾታ ሚና ብዙ ጊዜ የወንድ የሴት ተብሎ የሚከፈል ስራ አለ። በተፈጥሮም በእርግጥ ለወንዶች የተሰጠ የአካል ጥንካሬ፣ ለሴቶች የተሰጠ የአእምሮ የበለጠ ጥንካሬ እንዳለ ሳይንሱም ያወራል። ግን በጦርነት ጊዜ እንደምናየው በጣም ወንድን የሚያስንቁ ጀግና ሴቶች እጃችንን ባፋችን አስጭነውን ያውቃሉ። እንደ ሴት ሩሩ የሆኑ ጋግረው የሚያበሉ ወንዶች ደግሞ ስንቅ ሲያቀርቡ ታይቶ ያውቃል በዓለም መድረክና ጀግንነት ሲባል ሁልጊዜ ወንድ ብቻ አይምሯችን ላይ እንዳይመጣ የሴቶቻችንንም ጀግንነት እንድናስብ ነው ይህን ጥያቄ ያነሳሁት። እስቲ ከቤት ቼክ አምጡልኝ። 10 ሚሊዮን ብር ቼክ እጽፋለሁ ዛሬ በዶንኪ ቲዩብ ታሪክ ለመጀመሪያ ጊዜ የ10 ሚሊዮን ብር ቼክ እጽፋለሁ። አይናችሁ እያየ ለእሷ ነው ለኤማውስ ነው። ጥያቄ አለኝ። ያን ጥያቄ በአግባቡ ከመለሰች አንድ ምገዛት ነገር አለ በ10 ሚሊዮን ብር። ዶንኪ ቲዩብ እንግዲህ በኢትዮጵያ የሚዲያ ታሪክ ተከፍሎ የማያውቅ ብር ነው ይህ ብር። 10 ሚሊዮን ብር ከፍለን አንድ ነገር ልንገዛ ነው። ምንድን ነው የምንገዛው የሚለውን ከማስታወቂያ በኋላ ነው የምናየው። አሸዋ ቴክኖሎጂ እጅግ በዘመንና በረቀቀ የ e-commerce ቴክኖሎጂ ኢትዮጵያን ለማዘመን ኑ አብረን እንስራ ብሎ ታጥቆ ተነስቷል። በ0976005100 hello በሏቸው። አሁን ላይ የኢትዮጵያ ጠላት ማን ነው?
አፍሪካ።
ተባኖባችኋል። እሺ፣ ብዙ ጊዜ በጦርነት የሚጎዳው ማን ነው?
ወንዶቹ።
ወንዶቹ። እስቲ ይህንን ፎቶ ላሳያችሁ። ጦርነት ምን ያህል ህጻናትንና እናቶችን እንደሚጎዳ ለማሳየት በጣም ልቤን የነካው አንድ ፎቶግራፍ አንስቻለሁ። እስቲ ይህን ፎቶ እንየው። ወንድ ልጅ ያው መቼስ ተጎጂ ቢሆንም ጉዳቱ ግን የሚከፋው ሴቶችና ህጻናት ላይ ነው። ልክ ነኝ? መገዳደል ጥሩ ነው መጥፎ ነው?
መጥፎ።
እና ለምንድን ነው የምንገዳደለው?
ሰዎች ሳያስተውሉ።
ስንት ዓመትሽ ነው?
5።
ገና በ5 ዓመትሽ ተገልጾልሻል። በዓለም አቀፍ ደረጃ እየተሰራ እየቀረበላችሁ ያለው አንቂ አንደበቶች የተሰኘው የአነቃቂ ንግግር አድራጊዎችን ውድድር ብዙዎቻችሁ በዓለም ዙሪያ ወዳችሁታል። እንዳሰብነውም በቲክቶክና በተለያዩ ድረ ገጾች ላይ viral ሆኗል። ለወደዳችሁን፣ share ላረጋችሁልን፣ ለተንከባከባችሁን ሁሉ ምስጋናችን ከልብ ነው። ያያችሁት እየተመሰጣችሁ እየወደዳችሁት እንደሆነ እናምናለን። እናመሰግናለን። ዘወትር እሁድ 9 ሰዓት የት ሄጄ ልዝናና ብላችሁ እንዳይደብራችሁ ዶንኪ ቲዩብን ከፍታችሁ ደረጃውን ጠብቆ በተሰራው በአንቂ አንደበቶች የአነቃቂ ንግግር አድራጊዎች የውድድር ፕሮግራም ተዝናኑ፣ ተደሰቱ፣ ተማሩ። ጀብዱ ምንድን ነው?
ጀግና።
ጀግንነት። ጎበዝ። ንፍፊት ምንድን ነው?
ፊት።
እንክርዳድስ?
እንካ።
አንቺ። አሁን በቀጥታ የምንሄደው ወደ ስልክ ጥያቄ ነው። ሽልማት አለ። የስልክ ጥያቄ ላይ ደርሰናል። ማን ጋር ነው የምትደውይው?
እናቴ ጋር።
የስልክ ጥያቄውን አድርገን የ10 ሚሊዮን ብሩን ቼክ ይዘን እንመለሳለን። እስከዛው ድረስ ግን ከአሸዋ ቴክኖሎጂ የአሸዋ ቴክኖሎጂ መስራችና ዋና ስራ አስፈጻሚ ወጣቱን የቴክኖሎጂ ባለሙያ አቶ ዳንኤልን ወደዚህ ጋብዛለሁ። ዳኒን እስቲ በሞቅ ያለ ሞራል። ያው አክሲዮኑ ተሽጦ ሳያልቅ ጎን ለጎን ስራ ለመጀመር ከፍተኛ ጥረት እያደረጋችሁ ነው። ምን አዲስ ነገር አለ?
E-commerce ኡ normally ስራውን ጀምሯል። አሸዋ.com application ም አለው። በ2022 ጥሩ ውጤት ማምጣት እንፈልጋለን። Profit ኡም እንዲሁም ለ shareholder ኦችም መድረስ ስላለበት እዛ ላይ በጣም እየሰራን ያለ ነው። ስለዚህ አሸዋ መርካቶን በስልክ ወይም ደግሞ መርካቶን online access ማድረግ የምንችልበትን ነው የሚሰጠን። Job for all የሚል ደግሞ ምርጥ business model ይዘን መተናል። 5 ሚሊዮን ወጣቶችን ስራ የሚያስያዝ ትልቅ ራዕይ አለን፣ ትልቅ አላማ አለን። የ sales consultant ሆኖ ከአሸዋ ጋር የሚሰሩ ሰዎችን ቢያንስ በዚህ ዓመት 500 ሰው የሚሆኑትን የማሰራት ትልቅ ፕሮጀክት ነው። አሁን ላይ almost 100 ሰዎችን በደንብ አሰልጥነናል። ከዛ ውስጥ I think 35ቱ agreement ወስደው 1 ለ7 ተደራጅተው ስራ የጀመሩበት ሁኔታ ነው ያለው። jobforall.ashwatechnology.com የሚባል website አለን። እዛ ላይ በመግባት ከአሸዋ ጋር አብራችሁ መስራት የምትፈልጉ ሰዎች join ማድረግ።
በ sales የተማረ መሆን አለበት የግድ።
Sales experience ያላቸው ሰዎች ቢሆኑ በጣም ይመከራል። አሸዋ.com ላይ መጥተው የሚሸጡ ሰዎችን አነጋግረው ወደ አሸዋ.com አዎ፣ አምራች ኃይሎች አሉ።
ነጋዴዎችን ወደ አሸዋ ማምጣት ማለት ነው።
በ manufacturing ኡ፣ በ agriculture፣ በተለያየ ዘርፍ ያሉትን አምራቾችን አሸዋ.com ላይ መጥተው እንዲሸጡ ማድረግ።
ለመመዝገብ ክፍያ አለው?
Completely free ነው currently።
አሸዋ sellers online.com ላይ ተመዝገቡ።
Hello።
Hello ሳምሪ።
ወይዬ።
ድንቅ ልጆች ጋር ነኝ።
ድንቅ ልጆች ከሄድሽ እሸቱ ጋር?
አዎ። አሁን ጥያቄ ልጠይቅሽ ነው።
እሺ።
አይኔን ገለጥኩ ምን ማለት ነው?
አስተዋልኩ ነዋ።
አጨብጭቡላት።
ተጨብጭቦልሻል። መልሰሻል። አመሰግናለሁ።
እሺ የኔ ቆንጆ እሺ።
በዚህ አጋጣሚ ከዶንኪ ቲዩብ ጋር መስራት የሚፈልግ የ furniture company ካለ እጅግ በራችን ክፍት መሆኑን ለማሳወቅ እንወዳለን። ለ office ኣችንና ለቢሮዎቻችን ለስቱዲዮአችን የሚሆኑ ፈርኒቸሮች እንፈልጋለን። ስለዚህ ምርትና አገልግሎታችሁን ለማስተዋወቅ የምትፈልጉ የፈርኒቸር አቅርቦት ማቅረብ የምትችሉ company ዎች በ0913610673 እንድትደውሉልን አደራ እንላለን። የተወደዳችሁ የዶንኪ ቲዩብ የ diamond ደረጃ ስፖንሰር የሆነው ፐርፐዝ ብላክ ኢትዮጵያ በ7151 እየደወላችሁ ደስ የሚል ዜና ስሙ ይላችኋል። የኑሮ ውድነት እንደ እሳት ለፈጀው ይኸው መድኃኒቱ የአገር ልጅ ያበጀው። እሺ የመጨረሻው ጥያቄ ላይ ደርሰናል። የ10 ሚሊዮን ብሩ ቼክ ላይ ወገን ደገፍ አድርጉኝ እንጂ ዝም ብላችሁማ አትዩኝ እንዴ፣ እንተሳሰብ እንጂ ወገን። ልቤም እየመታ ነው። ልብ ምቴ እየጨመረ ነው ወገን። ኤማሁስ
ጌቱ።
10 ሚሊዮን ብር። ማን ነው ግን ይህን ሀሳብ ያመጣው ዶንኪ ቲዩብ ውስጥ? ጥያቄ ምን መሰለሽ? ይኸው እዚህ ጋር 10 ሚሊዮን ብር ጽፌ ፈርሜ ያለው ህጋዊ ቼክ ነው። እንደምታዩት ትክክለኛ የባንክ ማህተም ያለው ትክክለኛ የራሴ account ነው። ፊርማውም ትክክለኛ ነው። 10 ሚሊዮን ብር።
የሰው ልጅ ይመጣል ይሄዳል፣ ያልፋል። የዛሬ ሳቅ ያልፋል፣ የዛሬ ሀዘን ያልፋል። ግን ከህይወት ትልቁ የምትማረው ነገር ምን ታውቃለህ? ይቅርታ።
ግን ህልሜን አልስትም። የእናቴ መቸገሯ more ያበረታታኛል።
ለቴዎድሮስ ምን ይመኙለታል ወደፊት?
የተስተካከለ ትዳር።
የተማረ ሰው ግቡ መኖር ነው። ጥሩ ምግብ፣ ጥሩ ልብስ፣ ጥሩ ቤት፣ ጥሩ መኪና። ያንን ለማድረግ ምንም አያግደኝም። በቤት ሰርቻለሁ።
በጣም ጎበዝ ነኝ ምናምን ብዬ ምንም ብቻ የሚለኝን አልሰማሁም፣ ሰራሁኝ። ከዛ በምንድን ነው የተወንከው ሲለኝ በጆሮዬ። አንተ ደንቆሮ አለኝ። እንኳን በጆሮ ልተውን በጆሮ አሰማም አለኝ።
የአገሬ ልጅ ያልኩት ስነፋ ዋሽንቱ።
ኧረ እንደዚህ አይነፋም።
የውጭ ሀገር ኑሮ ደስታው ኢትዮጵያ ላለ ቤተሰቦ ሲደርሱ ነው።
Mom፣ አሁን ካልከፈልኩ መፈተን አልችልም።
አሁኑኑ ቱንስን ተጠቅሜ በቀጥታ ወደ ዳሽን ባንክ account አስገባልሃለሁ።
እኔም አሞሌን ተጠቅሜ በሞባይሌ እከፍላለሁ።
በማንኛውም ሰዓትና ቦታ በየትኛውም ዓለም አቀፍ የገንዘብ አስተላላፊ በኩል ቱንስ ተጠቅመው ኢትዮጵያ ላሉ ወዳጅ ዘመዶቾ ገንዘብ በቀጥታ ወደ ዳሽን ባንክ አካውንታቸው ወይም ወደ mobile wallet ኣቸው ማስገባት አሊያም ክፍያ መፈጸም ይችላሉ።
በቱንስ መላክ ገንዘብን በእጅ መስጠት ያህል ነው።
ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን ashwatechnology.com እና ashwa.com ነው።
ፐርፐዝ ብላክ ቴክ ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 19 34 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።
ሀገርሽን ትወጃታለሽ? እስቲ ንገሪያት እንደምን እንደምትወጃት።
ኢትዮጵያ ያሳደገች እያኖረችኝ እሷ ስለሆነች።
አሁን ይህን 10 ሚሊዮን ብር ልስጥሽና አገርሽን ኢትዮጵያን ወስጄ ልግደላት።
አልስማማም።
እ?
አልስማማም።
10 ሚሊዮን ብር፣ 10 ሚሊዮን ብር ሰጥቼሽ
ኢትዮጵያ የኛ ሀገር ስለሆነች እምቢ።
ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱን አይለውጥም።
10 ሚሊዮን ብር እኮ ነው። 10 ሚሊዮን ብር።
አያዋጣኝም።
ሀገርን ለመሸጥ 10 ሚሊዮን ብር አያዋጣም?
አያዋጣም።
ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ።
አንስተሽ ልገጣጥሚ መቻጣናት እችል አንቺ በ5 ሚሊዮን ትሸጫለሽ። በጣም በጣም እወድሻለሁ፣ አከብርሻለሁ። ድንቅ ልጅ ነሽ በእውነት። እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ። እሺ እሺ፣ የኔ ቆንጆ በጣም ነው የምወድሽ፣ በጣም ነው የማመሰግነው። ከአባታቸው ከአቶ አለሙ መታፈሪያና ከእናታቸው ከወይዘሮ ተዋበች ኃይሌ በ1954 ዓ.ም. ባንኮበር ወረዳ አልዩ አምባ ቀበሌ የተወለዱ። ሁለተኛ ደረጃ ትምህርታቸውን በ1966 ዓ.ም. ደብረ ብርሃን ኃይለማርያም ማሞ ትምህርት ቤት ተማሩ። በ1972 ዓ.ም. መምህራን ማሰልጠኛ ለአንድ ዓመት ተማሩ። በ72 ሐምሌ 1 መንግስት ወደ ሐረርጌ በዳር አውራጃ ጋንጌስቶ የመጀመሪያ ደረጃ ትምህርት ቤት በሁለገብ መምህርነት መደባቸው። ለ4 ዓመት አገለገሉ። በ1977 ዓ.ም ወደ ቆቦ መለስተኛ ሁለተኛ ደረጃ ትምህርት ቤት በህብረተሰብና ሳይንስ መምህርነት ለ3 ዓመት አገለገሉ። በ80 ዓ.ም ወደ ቁልቢ መለስተኛ ሁለተኛ ደረጃ ትምህርት ቤት በእንግሊዝኛና በአማርኛ በሳይንስ መምህርነት ለ4 ዓመት አስተማሩ። በ84 ዓ.ም በሰዓቱ በነበረው የፖለቲካ ችግር ምክንያት አዲስ አበባ መጡ። በ84 መንግስት ወደ ኢሉ ከጂ መለስተኛ አንደኛ ደረጃ ትምህርት ቤት መደባቸው። በእንግሊዝኛ መምህርነት ለ22 ዓመታት አስተማሩ። በ2007 በዝውውር ኮልፌ ቀራኒዮ ረቢ ሁለተኛ ደረጃ ትምህርት ቤት በእንግሊዝኛ መምህርነት ለ3 ዓመት አገለገሉ። በ2010 ዓ ም ወደ እድገት ጮራ ትምህርት ቤት ተመድበው በእንግሊዝኛ መምህርነት ለ4 ዓመት እንዳስተማሩ በ2014 ዓመት በ60 ዓመታቸው ማስተማር በጀመሩ በ41ኛ ዓመታቸው ጡረታ ወጡ። እኚህ መምህር ማን ናቸው?
አባባ።
በትክክል ተመልሷል። አባባ አባባ በትክክል ተመልሷል። አሁን ከፍ አድርገን ቆመን እያጨበጨብን የምናመሰግናቸው መምህርት ንባብ አለሙ ይባላሉ። መምህርት ንባብ አለሙ፣ መምህርት ንባብ አለሙ 41 ዓመት ሙሉ ከእጅ ወዳፍ በማያልፍ ደሞዝ በቀናነት እውቀት እየዘራሽ ኢትዮጵያን ስላገለገልሽ፣ የትውልድ አይምሮ ስለቀረጽሽ፣ ሀገር ስላለመለምሽ እናመሰግንሻለን። የተወደዳችሁ በድንቅ ልጆች ላይ ታሪካቸው እንዲነገር የምትፈልጓቸው መምህራን ካሉ ከመላ ኢትዮጵያ ላኩልን። 30 40 ዓመት ሀገራቸውን ያገለገሉ ረጅም ዓመት ያስተማሩ መምህራንን ማመስገን እንፈልጋለን። ከአጼ ቴዎድሮስና ከማንዴላ ምረጭ።
አፄ ቴዎድሮስ።
አጼ ቴዎድሮስ። ደራሲ መሐመድ ሰልማን የዓለም ጀግኖች ታሪክ ብሎ የማንዴላን፣ የነ ቼኩቬራን፣ የነ አና ፍራንክን ታሪክ በሚያምር በስዕል በተዋበ መጽሐፍ ከዚህ በፊት አቅርቦልናል። ቃል በገባው መሰረት አሁን ደግሞ የኢትዮጵያን ጀግኖች ታሪክ እንዲህ አሳምሮ አስውቦ ታሪክን እንደዚህ በተዋዛና በረቀቀ መንገድ እያቀረበልን ነው። በነገራችን ላይ membership በ5፣ 7ና 10 ዶላር ከፍላችሁ የዶንኪ ቲዩብ member ለሆናችሁ ቤተሰቦች ለልጆቻችሁ እነዚህን የመሐመድ ሰልማንን መጽሐፍት ማንበብ ጀምሬያለሁ። ቪዲዮዎቹን እንድትከታተሉ exclusively ለእናንተ ብቻ የተለቀቀ ቪዲዮ ስለሆነ ለልጆቻችሁ ይህንን ተረት መጽሐፍ እንዲያዳምጡ ፍቀዱላቸው። በዶንኪ ቲዩብ ለ member ኦች ብቻ የተረት መጽሐፍትን ማንበብ ጀምሬያለሁ። ኤማሁስ በትክክል ስለመለሽ ይኸው የአጼ ቴዎድሮስ ታሪክ።
አቤት።
እሺ፣ አሁን የሽልማቱ ሰዓት ደርሷል። What Can I Share የተሰኘውን የካሌብ አድማሱን የሙዚቃ ሲዲ እና እህታችን ስናፍቅ ያምራል ያምራል፣ ገለበጥኩት፣ ያምራል፣ ተገልብጦም ያምራል። እንዴ ነው? ቆንጆ ነው አይደል? አዎ። የሚገርማችሁ የዶንኪ ቲዩብ ህጻናት ሲመጡ ባዶ እጃቸውን እንዳይሄዱ ብላ ከአሜሪካን ሀገር የዶንኪ ቲዩብ ተከታታይ የሆነችው እህታችን ስናፍቅ ነች። ሁልጊዜ ሰርተፍኬት እያሳተመች የምትልክልን። በጣም ነው የምወድሽ፣ በጣም ነው የማመሰግነው። ተመልካቾቻችን የዛሬው የድንቅ ልጆች ፕሮግራም 10 ሚሊዮን ብር አልቀበልም ባለችው በኤማሁስ ይህን ይመስል ነበረ። ልጆቻችሁን እንደዚህ አድርጋችሁ አሳድጉ። እናመሰግናለን። አምሉ ማሩፍ አቱና መዋጥና እባካችሁ ዜጎቻችንን ስጡን። Please give us our citizens። በ e-commerce ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ። ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። አሸዋ ቴክኖሎጂ በ98 70 እየደወላችሁ አክሲዮን ግዙ ተብላችኋል። የኑሮ ውድነት እንደ እሳት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ ፐርፐዝ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ። አረ ምንድን ነው ቤተሰብ ፕላስ በግሌ የግሌ ህይወቴን የማካፍልበት፣ በየቀኑ ጠዋት ጠዋት አነቃቂ ንግግሮችን የማደርግበት፣ በህይወቴ ያሳለፍኩትን ውጣ ውረድ የማወራበት፣ አስደሳችና አስቂኝ ነገሮችን share የማደርግበት አዲስ የዩቲዩብ ቻናል ከፍቻለሁ። የግሌ ዶንኪ ቲዩብ የህዝብ ነው። ይሄ የግሌ ነው። ኮሜዲያን እሸቱ የዩቲዩብ ቻናል ነው። በቅርቡ 1000 ብር ይዤ መንገድ ላይ እወጣለሁ። Subscribe አድርጎ ላገኘሁት ሰው 1000 ብር ሸልሜ ነው ወደ ቤት የምገባው። ስለዚህ subscribe አድርጉና ጠብቁኝ።